ይዞልን የሚመጣው ወንድማችን ፓስተር ሰለሞን ነው። የያዕቆብን መልእክት የሰባተኛውን ሳምንት ይዟል፣ እያስተማረን ይገኛል። ድንቅ ትምህርት ነው እያስተማረን ያለው። እግዚአብሔር ይባርክ ወንድማችን። መጽሐፍ ቅዱሳችሁን ማስታወሻ ደብተሮቻችሁን መያዝ የምትፈልጉ ቅዱሳን ጊዜውን ተጠቅማችሁ አዘጋጁ። ቀጥታ ለእግዚአብሔር መንፈስና ለእግዚአብሔር ባሪያ ጊዜውን እሰጣለሁ። ፓስተር ሰለሞን ይሰማሃል?
ይሰማኛል።
ጌታ ኢየሱስ ይባርክ። ቀጥል ፓስተር።
እንደምናችሁ ቅዱሳን ወገኖች፣ እግዚአብሔር አምላካችን እናመሰግናለን። ጸሎታችንን የተለመነን እግዚአብሔር አሁንም ለእሱ ክብር እንሰጣለን። እግዚአብሔር ረድቶን ደግሞ ዛሬም አዲስ ቅዳሜን እንድናይ ፈቅዶልናል። የእግዚአብሔር ቃል ያለሱ ፈቃድ የበላ ደስ ብሎ ተድላን የቀመሰ ማን ይላል። ይህችንም ቀን ሕይወት ያለን ጌታ ነውና የመኖራችን ሚስጥሩ ኢየሱስ ነውና ጌታን እናመሰግናለን። በስጋም በመንፈስም ሕይወት ሰጥቶ እያመሰገንነው መኖር ስለቻለን በዚህ በክፉ በተያዘ ዓለም ላይ ይሄ እግዚአብሔር ጸጋ ነውና ክብር ለእግዚአብሔር እንሰጣለን። ያው ወንድሜ እንድሪያስ እንዳላችሁ ትምህርታችን ሰባተኛ ሳምንት ደርሷል። የያዕቆብ መጽሐፍ 5 ምዕራፎች ነው ያሉት። እንደ ምዕራፉ ልጨርስ ነበር የኔ እቅድ ፕላን፣ ግን ያው detail እየገባን ስንቆፍር አንዳንድ ጊዜ ሰፋ ይላልና እናንተም ደግሞ ልባችሁን አስፉ። ያው ጳውሎስ እንዳለ ልባችሁን አስፉልኝ እንዳለ ልባችን ሲሰፋ ነው የእግዚአብሔርም ቃል እንደሚገባ የሚሮጠው እና ጌታን ስለዚህ ጉባኤ አመሰግናለሁ። በእርግጥም ልበ ሰፊዎች ናችሁ። በደንብ የእግዚአብሔርን ቃል ታስተነፍሳላችሁ። አንዳንድ ቦታ ብዙ እንደዚህ እንዳትሰጡ የሚያደርግ ነገር አለ እና የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከእግዚአብሔር ዘንድ ነው ስለሚል ልባችን በሰፋ መጠን ያቺ ሴት ማድጋዎቿን ባዘጋጀችው መጠን ነው ዘይቱ የፈሰሰው። ልክ ማድጋው ሲያልቅ ወይም ደግሞ ተውሳ ያመጣቻቸው እቃዎች ሲያልቁ ዘይቱ ቆመ። ስለዚህ እንደ ልባችን ስፋት መጠን መንፈስ ቅዱስ ይናገረናል። አስተማሪው መንፈስ ቅዱስ ነው። እያንዳንዳችን የክርስቶስ ደቀ መዝሙር ተማሪዎች ነን፣ እኔም ጨምሮ። ስለዚህ አሁንም አስተማሪያችን መንፈስ ቅዱስ እንዲያስተምረን ጸልየን እስካሁንም በእህቴ ጸሎት ተስማምቻለሁ። ነገር ግን more ደግሞ confidence እንዲኖረኝ ምክንያቱም መንፈስ ቅዱስ በእኔ አልፎ እንዲባርካችሁ የእግዚአብሔር መንፈስ በእኔ ተናገረ እንዳለ ዳዊት በእኔ አልፎ እንዲናገራችሁ እያንዳንዳችንን እንዲያስተምረን ባለንበት address እንዲያደርገን እንጸልይና ወደ ቀጣዩ እንሄዳለን። የእግዚአብሔር ቃል ምን ይላል መሰላችሁ? ኢሳይያስ 54:13 ላይ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል ይላል። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽ ሰላም ብዙ ይሆናል። ሰላመ ብዙ ማን ነው ቢባል እንደ ማርያም ከኢየሱስ እግር ስር ቁጭ ብሎ የተማረ ነው። አለበለዚያ ግን በከንቱ እንታወካለን። ዓለም ከእንግዲህ ወዲያ እየባሰባት እንጂ እየተሻለች አትሄድም። ነገር ግን ምድር ቢነዋወጥ፣ ተራሮች ቢፈልሱ፣ የማይናወጡ የማይፈሩ በእግዚአብሔር የተማሩ የክርስቶስ ደቀ መዛሙርቶች ልባቸው የተረጋጋ የሚናወጡትን የሚያረጋጉ ከእግዚአብሔር የተማሩ ናቸው። ስለዚህ ሰላመ ብዙ እነማን ናቸው? ከእግዚአብሔር የተማሩ ነው። ማርያም እርግት ብላ በጌታ ፊት ተቀምጣለች እና እህቷ ግን ትታወክ ነበር። በከንቱ ትታወኪያለሽ አለ። እና ስለዚህ ዓለም በተተራመሰች ቁጥር እኛ አንተራመስም። ይህ ሊሆን ግድ ነው ብሏል ጌታ ኢየሱስ። ነገር ግን እኛ በዚህ ሰዓት በምድር ላይ መኖራችን ምስጢር የሚታወኩትን ልናረጋጋ፣ ምክንያቱም ሰላም ለዚህ ቤት ይሁን እያልን እየገባን peace makers ነው የሚለን የእግዚአብሔር ቃል እና እኛ we are peace makers, we are not peace takers ማለት ሰላም ሰጪ እንጂ ሰላም ነሺዎች አይደለንም። እና በእግዚአብሔር ግን ስንማር ነው። አለበለዚያ ክርስቲያንም ሆነው እንደ ማርታ የሚታወኩ አሉ። እቤታቸው ኢየሱስ እያለ፣ በጓዳቸው ኢየሱስ እያለ፣ ከኢየሱስ እግር ስር ግን የተቀመጡ ይረጋጋሉ። ጌታ ሆይ እናመሰግናለን። ዛሬም ይህችን ቀን ስለሰጠህ እናመሰግናለን። እኔ ባሪያህን በፍጹም ግልጽነት ቃልን መናገር እንድችል እርዳኝ። እህቶቼ ወንድሞቼን በጌታ በኢየሱስ ክርስቶስ መንፈስህ ቃልህ ከጸጋ ጋር ያግኛቸው። እያንዳንዳችን ከአንተ ልንማር ከእግርህ ስር ተቀምጠናልና መልካሙ መንፈስ ያስተምረን። መንፈስ ቅዱስ አስተማሪው አንተ ነህ። እኔ የነገርኳችሁን remind ያደርጋችኋል ተብሏልና መንፈስ ቅዱስ ኢየሱስ ያስተማረንን፣ ኢየሱስ የተናገረንን፣ በመጽሐፉ ላይ የተጻፈውን remind ታደርገ የረሳነውን እንኳን ከዚህ በፊት ጌታን ስንቀበል የተሰበክነው ዛሬ ግን የረሳነው በኢየሱስም እንደገና remind ታደርገን ዘንድ እንጸልያለን። መንፈስ ቅዱስ ደግሞ ልዩ እነሆ መረዳትና መገለጥ እነሆ ቃል ከመረዳት ጋር እንዲመጣልን በኢየሱስም ጸለይ። ጌታ መንፈስ ቅዱስ ሆይ እንግዲህ የምንሰማው ቃል ከኛ ከሰሚዎች ጋር በእምነት እንዲዋሃድና እንዲጠቅመን በኢየሱስ ስም እንደ ማርያም፣ እንደ ኢየሱስ እናት ማርያም፣ እንደ አልዓዛር እህት ማርያም የማይወሰድብን በልባችን የምንጠብቀው ለዘመናት ሁሉ የሚያሻግረን ቃል ስጠን በኢየሱስ ስም አሜን። ጌታ አምላካችን እናመሰግናለን። ትንሽ short summary ሰጥቻቸው ማለት ሳምንት የተማርነውን አጠር ባለ ሁኔታ summarized አድርገን ወደ ዛሬው እንገባለን። ባለፈው እየተመለከትን ያለነው ምዕራፍ 4 ከ1 እስከ 17 ነው እና ምዕራፉን በሙሉ አንብቤላችኋለሁ። ዛሬ ግን ያው ቆረስ ቆረስ እያደረግኩ ነው የማነበው። ምዕራፍ 4 ከ1 እስከ 17 በአራት ከፍያዋለሁ። አንደኛው ሰው ማለት የርዕሱ የምዕራፍ 4 ጠቅላላ ርዕሱ ምንድነው? እውነተኛ አማኝ የእግዚአብሔር ወዳጅ እንጂ ጠላት አይሆንም። ባጭር ቃል እውነተኛ አማኝ እንደ አብርሃም የእግዚአብሔር friend ይሆናል እንጂ እንደ ዴማስ የእግዚአብሔር ዓለምን በመውደድ የእግዚአብሔር ጠላት አይሆንም። ዴማስ የአሁኑን ዓለም ወዶ ትቶኛል ላለ ጳውሎስ ግን የተወው ጳውሎስን ሳይሆን ራሱ እግዚአብሔርን ነው። ምክንያቱም ዓለምን መውደድ በእግዚአብሔር ዘንድ ጠላትነት ነው። ነገር ግን አብርሃም friend of God የተባለው፣ የእግዚአብሔር ወዳጅ የተባለው ከእግዚአብሔር ጋር intimacy ወይም ደግሞ የጠበቀ ግንኙነትና ህብረት ስላለው ነው። ስለዚህ እውነተኛ አማኝ ነኝ ካልን ወገኖቼ ጠበቅ የምናደርገው ወዳጅነታችንን ከማን ጋር ነው? ከእግዚአብሔር ጋር ነው። በመጀመሪያ በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ከእግዚአብሔር ጋር ነው መጣበቅ። ከሚስት ጋር፣ ከልጆች ጋር፣ ከጓደኛ፣ ከአገልጋይ ጋር አይደለም። መጀመሪያ ከፈጣሪያችን ጋር፣ ከዛ በኋላ ነው ባልንጀሮቻችንን እንደ ራሳችን የምንወደው። ስለዚህ መጀመሪያ የተሰጠን ህግ ምንድነው? ወዳጅነታችንን፣ ህብረታችንን። ጸሎት ማለት ልመና አይደለም፣ ምልጃ ብቻ አይደለም። ጸሎት ማለት ከእግዚአብሔር ጋር ህብረት የምንፈጥርበት ነው፣ communicate የምናደርግበት ነው። ስለዚህ friendship ልንሆን ይገባል ከእግዚአብሔር ጋር። እና በአራት ከፍለነዋል። እንግዲህ እግዚአብሔር ወዳጅ ነኝ የሚል በአራት የከፈልነው ምንድነው? ምዕራፍ 4 ከ1 እስከ 4 ያየነው ሰው እንዴት ከእግዚአብሔር ጋር ጠላት እንደሚሆን አይተናል ባለፈው ሳምንት። ሌላው ግን ዛሬ የምናየው ሰው እንዴት ወደ እግዚአብሔር መቅረብ እንደሚችል ከ5 እስከ 10። ሌላው ደግሞ እግዚአብሔር ሕግ ሰጪ ፈራጅም ይሁን የሚል ነው። ወንድሞቻችንን በማማት እኛ ፈራጅ እና በሕግ ላይ የምንበይን ወይም የምንፈርድ ወይም ደግሞ በወንድሞቻችን ላይ የምንወነጅል ሰዎች ሳይሆን ሕግ የሰጠው ራሱ እግዚአብሔር ራሱ ይፍረድ። በቃ ለሱ ቦታ የሱን position አንውሰድ በወንድሞቻችን ላይ በመፍረድ። ምክንያቱም የጠራን ጌታ ብንወድቅ ለጌታ ነው፣ ብንነሳ በጌታ ነው፣ ብንደክም ለጌታ ነው። ዋጋ የከፈለልን እሱ ራሱ ይፍረድ፣ እኛ በወንድሞቻችን ላይ አንፍረድ የሚለው እናያለን። ሌላው ግን እንዴት ሰው ወደፊት የወደፊቱን ማቀድ እንዳለበት ምዕራፍ 4 ከ13 እስከ 17 እናያለን። ይሄ ነው አከፋፈሉ ምዕራፍ 4። ሌላው አራት ነገሮች አይተናል። አራት ጦርነቶች። አንደኛው ያየነው የዛሬ ሳምንት ምንድነው? ሰው አማኝ ከአማኝ ጋር ጦርነት እንደሚገጥም ዛሬ ያለ ነው አይደለም። በሰሉ የተባሉ አገልጋዮች ሁሉ ፍርድ ቤት እየተሟገቱ ነው። ድሮስ በቆሮንቶስ ዘመን በነ ጳውሎስ ጊዜ ስጋዊ ክርስቲያኖች የተባሉ ገና አዲስ ለጋ የሆኑ ያልጠነከሩ ብዙ የጸጋ ስጦታ የተገለጠባቸው ግን party spirit መስርቶ አንዱ የጳውሎስ አንዱ የኬፋ አንዱ እየተከፋፈሉ አልፎ ተርፎ ደግሞ በፍርድ ቤት እየተሟገቱ የነበሩ እናንተ ገና ስጋ ናችሁ ወተት ጋትኳችሁ የተባሉ እነዛ አዲስ ክርስቲያኑ ነው። አሁን ግን ዘመናችን ወደ ምን እያመጣ ነው? በሰልን ያሉትን ፍርድ ቤት እየተሟገቱ ነው። አማኝ ከአማኝ ጋር ጦርነት ላይ እንዳለ የሚያሳየን ክፍል ነው። ሌላው ጦርነት ያየነው ሰው ከእግዚአብሔር ጋርም እንደሚዋጋ ሳምንት አይተናል። ሰው ራሱ ከእግዚአብሔር ጋር ጦርነት ይከፍታል። ምን አይነት ጦርነት? ዓለምን በመውደድ እንደሆነ አይተናል። ከእግዚአብሔር ዓለምን መውደድ ማለት ከእግዚአብሔር ጋር ጠላትነት መሆን ነው። ምክንያቱም የዓለም system ኡ በዲያብሎስ ስትራቴጂ የተመሰረተ ስለሆነ against God will ነው ማለት የእግዚአብሔርን ፈቃድ ጋር ሁሌ ዓለም system ዋ በውሸት በዚህ ዓለም ገዢ በዲያብሎስ ውሸት ላይ principle ኡ የተመሰረተ ስለሆነ ሁልጊዜ against God's will ነው፣ ከእግዚአብሔር ፈቃድ ጋር የሚጋጭ ነው። ስለዚህ እኛ ደግሞ ዓለምን ወደድን ማለት ከዚህ በፊት እናገለግለው የነበረውን ዲያብሎስን indirectly በእግዚአብሔር ቤት ሆነን እናገልግልህ ስንለው ከእግዚአብሔር ጋር እንድንጋጭ ያደርገናል። ሌላው ጦርነት ደግሞ በእኛ ውስጥ ያለ እርስ በርስ ስጋ በመንፈስ ላይ እንደሚቀዋወሙ አይተናል። ዛሬ ደግሞ አራተኛውን ጦርነት እናያለን። Spiritual warfare የተባለውን ነው። እሱም ምዕራፍ 4 ቁጥር 7 ላይ እናያለን። ሌላው summarize ያደረግነው ደግሞ የምናደርገው ምንድነው? ሳምንት ያየነው ሶስት አይነት መስቀሎች እንዳሉ ነው። ጌታ ኢየሱስ የተሰቀለው አንድ መስቀል ላይ ነው። ሶስት መስቀል የለም። ግራና ቀኝ ወንበዴዎች ተሰቅለዋል፣ እሱ እናውቃለን። ግን መስቀሉ ግን ሶስት አይነት አሰራር እንዳለው አይተናል። አንደኛው አንድ ሰው ገና ጌታን ሲቀበል ድሮ በበደላችን በኃጢአታችን ሙታን የነበርነውን ኢየሱስ ክርስቶስን ለእግዚአብሔር ነገር እንጂ ለዓለምና ለሰይጣንማ ሕያዋን ነበርን። አሁን ግን ጌታን ስንቀበል ለሰይጣን ለዓለም ሞተን ለጌታ ሕያው የምንሆንበት እኛን የሚገድልበት ማንነታችንን personally እኔነቴን የሚገልበት መስቀል ነው። ለዚህ ጳውሎስ ገላትያ 2:20 ላይ ከክርስቶስ ጋር ተሰቅያለሁ፣ እኔ አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁን በስጋ የምኖረው ኑሮ በወደደኝ ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ባለ እምነት የምኖረው ነው ያለው። ይሄ personally ማንነታችንን እኔነታችንን የሚገል መስቀል ነው። ሁለተኛው መስቀል ግን ከዳንን በኋላ የክርስቶስ ከሆንን በኋላ ይሄ አዳማዊ sinful nature ኣችንን የምንሰቅልበት ወይም ደግሞ የተሰቀለበት ነው። ይሄ በገላትያ 5:24 ላይ አይተናል። የክርስቶስ የሆኑ አሁን እንግዲህ በክርስቶስ ከሆንም በኋላ ነው የሆኑ ስጋን ከክፉ መሻቱ ጋር ሰቀሉት ይላል። ይሄ ክፉ መሻት ማለት ይሄ wrong desire ወይም ደግሞ ይሄ covetousness የሆነ ይሄ ክፉ ምኞቶቻችንም አብረው የተሰቀሉበት ነው። ታዲያ ዛሬ ቤተክርስቲያን እውነት የክርስቶስ የሆኑት ስጋን ከክፉ መሻቱ ጋር ከሰቀሉ ታዲያ ይሄ spiritually አዎ እናምናለን። ነገር ግን reality ው ግን ሲታይ አይደለም። ለምን እንጣላለን? ለምን እንጋጫለን? ለምን እንነካከሳለን ቢባል ጳውሎስ ያዕቆብ ምንድን ነው ያለው? ይሄ በብልቶቻችን ውስጥ ያለው ክፉ desire ምኞቶቻችን ነው እርስ በርስ አማኝን የሚያጣሉት ነው የሚለው። እና ስለዚህ ያልተሰቀለ nature ኣችን ነው እያጣላን ያለው። እና እኛ ወደ maturation ስንመጣ፣ ወደ ብስለት ስንመጣ፣ ወደ ማደግ ስንመጣ ልጅ ሆነን እንደምንደባደበው አሁን ግን ካደግን በኋላ የልጅነት ጸባያችንን ስንሽር ወይም ደግሞ ስጋችንን ከነመሻቱ ስንሰቅለው ያን ጊዜ ጠብ፣ ወንድማዊ ጠብና ጦርነት ያቆማል። አለበለዚያ ግን ስጋዊ ከሆንን still ጦርነቱ እንደቀጠለ ነው የሚሆነው። ምክንያቱም ይሄ desire እስካለ ድረስ ሁሉም self center mind እስካለው ድረስ ከጦርነት አያርፍም። ግን God center በቃ እኔ ጌታን ካስቀደምኩ ጌታን ከወደድኩኝ ወንድሜ ጋር በሰላም መኖርን እችላለሁ። ከእግዚአብሔር ጋር ግን ማንስማማ ከሆነ ከጎረቤቶቻችንም ጋር በሰላም መኖር አስቸጋሪ፣ በተለይ በዚህ ዘመንማ በትዳር ላይ አንዱ በአማኞች መካከል ያለ ጦርነት ባልም ሚስትም ባልተሰቀለ desire ኣችን ባልሰቀልነው መሻታችን እየተጋጨን ነው። ስለዚህ ያን ስንሰቅል ግን ሁላችንም በሰላም እንኖራለን። ያንን አይተናል። እንደው revise ለማድረግ ነው። ሌላው ግን ጳውሎስ ያሳየን መስቀል ምንድን ነው? ገላትያ 6:14 ላይ ነው። ይሄ በዓለም ሆነን የምንመካ ድነንም ባንድንም ሰዎች ትምክተኞች ናቸው።
ትምክተኞች ናቸው። By the way ሰው ልጅ ሲባል ክብር የሚፈልግ ነው። Dignity ው እንዲጠበቅለት ይፈልጋል። በተለይ ደግሞ ከዳንም በኋላ even በመንፈሳዊ ነገር እንኳን የምንመካ ሰዎች አለን እና በዓለም ስንኖር የምንመካበትን የሚገድል መስቀል እንዳለ አሰራሩን አይተናል። ነገር ግን ዓለም ለእኔ የተሰቀለበት እኔ ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል ሌላ ትምክት ከኔ ይራቅ ብሏል። ስለዚህ ትምክቶቻችን የሚወድቁበት ነው። ሌላው የተመለከትነው ምንድን ነው? Unanswered prayer፣ የማይመለሱ ጸሎቶች። ለምንድን ነው ጸሎቶቻችን የማይመለሱት ብለን አይተናል። ምክንያቱም ትመኛላችሁ፣ ትፈልጋላችሁ፣ አታገኙም። አንደኛው if the request is wrong፣ የጠየቅነው ነገር wrong ከሆነ the answer is deny ነው መልሱ። እግዚአብሔር reject ነው የሚያደርገው። በምን? በሶስት motive አይተናል። አንደኛው because of motivation፣ wrong motive ካለን እግዚአብሔር አይሰማንም። ሌላው misconception፣ ጥሩ ያልሆነ መረዳት፣ እንደ እግዚአብሔር ፈቃድ ያልሆነ ጸሎት፣ አሕዛብ በማነብነባቸው ብዛት እንደሚሰሙ በለዓም መሰዊያን እየለዋወጠ የእግዚአብሔርን አጀንዳ ሊለውጥ ብዙ ሞክሯል። እንደዚህ አይነት ጸሎቶች deny እንደሚደረጉ። ሌላው because of mutuality፣ mutuality ማለት አንድነት፣ የጋራነትን በማጣት እርስ በርስ በመጋጨት ይቅር ባለመባባል እግዚአብሔር ጸሎት እንደማይመልስ አይተናል። ሌላው if the time is wrong፣ አሁን ደግሞ ጊዜው wrong ከሆነ እግዚአብሔር ጸሎት ላይ delay እንደሚሆን አይተናል። ይህም ከአልዓዛር ሕይወት ምዕራፍ 11 ዮሐንስ ወንጌል ማየት ትችላላችሁ። Sometimes the answer is different። አንዳንዴ እግዚአብሔር ለምንድን ነው የማይመልሰው? እንደ መጥምቁ ዮሐንስ እንደ ሳሙኤል አይነት ሰዎችን እግዚአብሔር ለራሱ የሚፈልጋቸውን ሊያመጣ ሲፈልግ different ነገር ሊያደርግ ሲል እግዚአብሔር እንደሚዘገይ ነው። እሱ ላይ ግን አንድ ነገር ልንገራችሁ፣ ሳምንት ያልጠቀስኩት ጳውሎስ ይህ መውጊያ ከኔ ይነሳ ብሎ የሚያመው ነገር ነበረ። ሶስት ጊዜ ጸለየ። እግዚአብሔር deny አድርጎታል ጸሎቱን። ነገር ግን ለምን deny እንዳደረገ ግን መልስ ሰጥቶታል። ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማል። ለምን? በመገለጥ ታላቅነት እንዳይታበይ መውጊያ ሰጥቶታል። አንዳንድ ጸሎታችን deny ቢደረግም እግዚአብሔር ግን reason ኑን ይናገራል፣ ለምን እንደከለከለ። የቅድም ያልኳችሁ deny የተደረጉ motive ኣቸው wrong የሆነ እንደነሱ አይነቶቹ ጨርሶም እግዚአብሔር መልስም አይሰጣቸው። ይሄ ግን እንደ ጳውሎስ አይነት ይህ መውጊያ ከኔ ይነሳልኝ እግዚአብሔር ሆይ እያለ ለሚጮህ ሰው በመገለጥ ታላቅነት እንዳይታበይ ለራሱ ጥቅም የሰጠው መውጊያ እንደሆነ፣ በትህትና ከእግዚአብሔር ጋር እንዲሄድ የሰጠው እንደሆነ ምን ምክንያቱን ነግሮታል። አንዳንዴ ጸሎታችን deny ቢሆንም ለምን ግን እንደሆነ እግዚአብሔር በሌላ ቋንቋ መልስ ይሰጣል ማለት ነው። የፈለግኩት አይመለስ ማለት ግን እግዚአብሔር የፈለገው በሽታው ባይነሳለትም ቢሆንም ግን ለምን እንዳደረገው እግዚአብሔር ምክንያቱን ሰጥቶታል። ዛሬ የምናየው እንግዲህ how to draw near to God፣ ወደ እግዚአብሔር እንዴት እንቅረብ የሚል ነው። ምዕራፍ 5ን እንመለከት። ምዕራፍ 4 ቁጥር 5 እናያለን። ምዕራፍ 4 ቁጥር 5 ላይ እንደዚህ የሚል ቃል አለ። ከ5 እስከ 10 ላንብበው። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ጸጋን ይሰጣል። እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ተቃወሙት ወይም resist አድርጉ፣ ከእናንተ ይሸሻል። ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ፣ ሁለት ሐሳብ ያላችሁ ልባችሁን አጥሩ፣ ተጨነቁ፣ እዘኑ፣ አልቅሱ። ሳቃችሁ በሐዘን ወደ ሐዘን፣ ደስታችሁ ወደ ትካዜ ይለወጥ። በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍ ያደርጋችኋልና ይላል። እንዴት ነው ወደ እግዚአብሔር መቅረብ ያለብን? እንግዲህ ከእግዚአብሔር ጋር ጠላት የምንሆንበትን ነገሮች አይተናል። እርስ በርስ ባለን ጦርነት ቢሆን፣ ከእግዚአብሔር ጋር ባለን ጦርነት ቢሆን አይተናል። አሁን ግን እንዴት ነው ታዲያ አማኞች ወደ እግዚአብሔር መመለስ የሚችሉት? ወደ እግዚአብሔር መቅረብ እንደገና ራሳቸውን reframe የሚያደርጉት እንዴት ነው? ከእግዚአብሔር ጋር ያላቸውን ህብረት የሚያጠብቁት ብለን ብንመለከት የመጀመሪያው point be sensitive፣ sensitive መሆን አለብን። ቁጥር 5 ላይ እንዲህ ይላል፣ ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን?
ይህን ጥቅስ ብዙ commentary ዎችን አይቻለሁ። ብዙ commentators የጻፉትን። የሚገርማችሁ በጣም ከመጽሐፍ ቅዱስ ውስጥ ለመተርጎም አስቸጋሪ ከተባሉ ጥቅሶች ውስጥ ይሄ ቁጥር 5 ነው። ወይስ መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋልን? ምንድነው አስቸጋሪነቱ? አንደኛው መጽሐፍ ይላል። የትኛው መጽሐፍ? ከብሉይ ኪዳን ውስጥ የትኛው ነው quote ያደረገው? የትኛውን የጠቀሰው አይታወቅም። ሁለተኛ በእኛ የሚለው እነማን ናቸው? አማኞችን ነው? አሕዛብንም include ያደርጋል ያልዳኑትን? እሱም አይታወቅም። ሶስተኛ መንፈስ የሚለውን በግሪኩና በእንግሊዘኞቹ ላይ ሄዳችሁ ብትመለከቱት original ኡ የሚለው small s ነው። Small s ደግሞ ለሰው መንፈስ እንጂ ለእግዚአብሔር መንፈስ አይሰጥም። የእግዚአብሔር መንፈስ ከሆነ ሁልጊዜ capital S ነው የመጀመሪያው ፊደል። እዚህ ላይ ግን small s ነው የሚለው። ስለዚህ በቅናት ይመኛል የሚለው፣ ስለዚህ ከዚህ የተነሳ ሶስት አይነት ትርጉም ሰጥተውታል። አንደኛው ምንድን ነው? ይሄ ሐሳብ የሚለው መንፈስ በቅናት ይመኛል። ይሄ ይመኛል ወይ በቅናት የሚለው envy የሚለውን ነው፣ በ negative ነው የሚተረጉሙት እና የሰው መንፈስ ይቀናል፣ ክፉ ነገር ለማድረግ ይቀናል የሚል አንድ ሐሳብ ያላቸው ሰዎች አሉ። ሌሎቹ ደግሞ የሰው መንፈስ በተለይ የዳኑ ሰዎች መንፈስ የሚቀናው ለእግዚአብሔር ለመሆን ብቻ ነው፣ የእግዚአብሔር ነገር ብቻ ነው በመፈለግ። ስለዚህ ከስጋ ጋር እየተቃወመ መንፈስ ግን የሚቀናው ከዚህ አንጻር ነው ይላሉ። ሌሎቹ ግን ሶስተኛዎቹ ግን ምን ይላሉ? በእኛ ውስጥ ያሳደረው መንፈስ የሚለው የእግዚአብሔር መንፈስ ነው። ያሳደረው በእኛ ውስጥ የእግዚአብሔር መንፈስ ነው። እሱ ደግሞ የሚቀናው ለእግዚአብሔር ብቻ እንድንሆን ነው። ምክንያቱም አንድ ሙሽራ ኢየሱስ ያው በሙሽራ ተመስሎ ነው የሚጠበቀው አይደለ ዳግም ምጽአቱ። ስለዚህ ሙሽራው ሲመጣ ሙሽሪት ደግሞ ተአምራ ተውባ ደምቃ ሙሽራው መጠበቅ አለባት። ግን እሱን ትታ ስታመነዝር ይሄ bridegroom ኡ ሲመጣ ወይም ሙሽራው ሲመጣ እሷ ግን እያመነዘረች ሲሆን በውስጣችን ያደረው መንፈስ ይቀናል በሚል ተርጉመውታል። እኔ ግን ልብ ያዘነበለው የቱ ላይ ነው ብትሉኝ ከቁጥር 4 ሐሳብ ጋር ስንመለከተው አመንዝሮች ሆይ ዓለምን መውደድ በእግዚአብሔር ዘንድ ጠላትነት ነው ብሎ ካለው ሐሳብ ጋር የተያዘ ሐሳብ ስላለው እኔ በእኛ ውስጥ ያሳደረው የእግዚአብሔር መንፈስ ይቀናል በሚለው ነው። እናንተ በፈለጋችሁ ተርጉማችሁ ውሰዱት። ግን አንድ ነገር ልናውቅ የሚገባው ምንድነው? በዚህ ትርጉም ላይ ግን ብዙዎቹ የራሳቸውን opinion ሰጥተዋል። ሆኖም ግን original ኡ small s ስላለ ብቻ የሰው መንፈስ ነው የሚለውን ወስደውታል። ስለዚህ ይቀናልና ይሄ ደግሞ አታመንዝሩ ወይም አመንዝሮች የሚለውን ሐሳቦች አድርገን ስናየው እኛ አማኞች ውስጥ ያደረ መንፈስ ለእግዚአብሔር እንድንሆን፣ ለክርስቶስ ብቻ እንድንሆን፣ ሙሽራውን እንድንጠብቅ ይቀናል። ብዙ የአማርኛ ትርጉሞችንም commentators የጻፉትንም አይቻለሁ። እነሱ ብዙ በዚህኛው side ነው የሚተረጉሙት፣ በእግዚአብሔር መንፈስ የሚለው ነው። ብዙ ደግሞ የእንግሊዘኞችን ብትመለከቱት ወደ ሰው መንፈስ ነው። Anyway ግን እሱ አያጋጨንም። አንድ ነገር ግን ልናውቅ የሚገባን መረዳት ሊኖረን የሚገባው ምንድነው? የዳነው መንፈሳችን ይሁን ከእግዚአብሔር የተወለደው በእኛ ውስጥም ያለው መንፈስ መንፈስ ቅዱስ ፈጽሞ ለዓለም እንድንሆን አይፈልግም። ለሰይጣን ልንሆን አይፈልግም። ከእግዚአብሔር የተወለደ ዳግም የተወለደ ኃጢአትን አይወድም። ስለዚህ ዳግም የተወለደው nature ኣችን ኃጢአትን reject ነው የሚያደርገው፣ ይጠላል። ነገር ግን ያልታደሰው ማንነታችን ከኃጢአት ጋር ቢለማመድም ያልሰቀልነው አዳማዊ nature ኣችን ቢፈልግም የዳነው ማንነታችን ዳግም የተወለደው ግን ሁልጊዜ ከስጋ ጋር ይቃወማል። ስጋ ማለት ከ physical body ያችን ጋር ሳይሆን ከ sinful nature ኣችን ጋር ማለት ነው። ስለዚህ መንፈስ ቅዱስም በእኛ ውስጥ ሆኖ የሚቀናው ምንድነው? አንዲት ጳውሎስ ምን ይላል? በአንደኛ ቆሮንቶስ 1:2-3 በእግዚአብሔር ቅናት እቀናላችኋለሁ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁ ካለ በኋላ ነገር ግን እባብ በተንኮል ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ ይላል።
ጳውሎስ ራሱ ምን ይላል? በእግዚአብሔር ቅናት እቀናላችኋለሁ ይላል። ምክንያቱም እነዚህ ለአንድ ወንድ የታጩ ቅዱሳን የቆሮንቶስ ቤተክርስቲያን ለእግዚአብሔር መሆን ትተው እባብ በተንኮል ገብቶ አስቷቸው ከክርስቶስ ካለ ንጽህናና ቅንነት እንዳያወጣቸው ይቀናል። መንፈስ ቅዱስም ይኸው ነው ቅናቱ። የዳነው መንፈሳችን ሁል ጊዜ የእግዚአብሔርን ነገር እንጂ የሚፈልገው ሌላ ነገር አይፈልግም። ለዚህ ነው ጌታ ኢየሱስ አንዴ ደቀ መዛሙርቶቹ ተኝተው ሲጠብቁት መንፈስ ግን ዝግጁ ነው፣ ስጋ ግን ደካማ ነው አለው። ይሄ ማለት የመንፈስ ቅዱስን ማለቱ አይደለም። የሰው መንፈስ ሁልጊዜ ዝግጁ ነው፣ ምን ከእግዚአብሔር ጋር communicate ለማድረግ፣ ስጋ ግን ደካማ ነው ማለቱ ነው። ይህንን ሄዳችሁ ልታዩት ትችላላችሁ። የእግዚአብሔር መንፈስ ሳይሆን የሰው መንፈስ ምንጊዜ የእግዚአብሔርን ነገር ነው የሚፈልገው። እግዚአብሔር ከእስራኤል ጋር ስንመለከተው ብዙ ጊዜ የሚጋጨው እያመነዘረችበት ነው። እግዚአብሔር ባል ከሚስት ጋር ቃል ኪዳን እንዳሰረ ከእስራኤል ጋር በአብርሃም በኩል በግዝረት አድርጎ covenant አድርጓል። Abrahamic covenant የተባለው በአብርሃም በኩል የግዝረት ቃል ኪዳን አድርጎ ህዝቡ እንደሚሆን፣ ለሱ የተለየ ሸለፈቱ የተገረዘለት ህዝብ እንደሆነ ቃል ኪዳን አድርጓል። ያ እንግዲህ በስጋ ነው። ቤተ ክርስቲያን ደግሞ በመንፈስ በውስጥ ማንነቷ የልብ ግዝረት አድርጋ በእግዚአብሔር ዘንድ ቃል ኪዳን አድርጋለች። ስለዚህ ብዙ ጊዜ ይሄ ቃል ኪዳን በባልና በሚስት ይመሰላል። ኢሳይያስ 54:7 ላይ እንዲህ ይላል፣ ፈጣሪሽ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው ይላል። በእርግጥ እግዚአብሔር ከእስራኤል ጋር ባልሽ ነው የሚላት ከቃል ኪዳን አንጻር ነው። ኤርሚያስም እንደዚህ ይላል፣ እስራኤል ቤት ሆይ ሚስት ባሏን እንደምታታልል እንዲሁ አታለላችሁኝ ይላል እግዚአብሔር። አያችሁ፣ እግዚአብሔር ለዚህ ነው ጳውሎስ በቤተ ክርስቲያን በባልና ሚስት መካከል ያለ ሚስጥር በእግዚአብሔርና በክርስቶስና በቤተ ክርስቲያን መካከል ያለው ሚስጥር ተመሳሳይ እንደሆነ የተናገረው። ምክንያቱም እንደዚህ አይነት intimacy ነው ያላቸው። ስለዚህ እግዚአብሔር ምንድን ነበረ? ልክ እስራኤል ላይ ይቀናባት ነበር፣ ለሌላ እንዳትሆንበት፣ በቃ ለኔ የተለየ ርስቴ ነህ ህዝቤ ነህ ብሎ ለይቶት ነበር። ሆሴ ላይ ግን ሲናገር ያ ኤርሚያስ 3:20 ነው። ሆሴ ላይ 9:1 ላይ እንዲህ ይላል፣ እስራኤል ሆይ አምላክ እግዚአብሔርን እስራኤል አምላክህን ተለይተህ አመንዝረሃል። እንደ አሕዛብ ደስ አይበልህ፣ ሐሴትም አታድርግ፣ በእህሉ አውድማ ሁሉ ላይ የግልሙትና ዋጋ ወድሃል ይላል። በሆሴ ዘመን እስራኤል ታመነዝር እንደነበረ ሆሴ ይጽፋል እና ጋለሞታ እንደሆነች እሱም ራሱ ያገባት ሴት ጋለሞታ ነበረ። ስለዚህ አመንዝራ የሆነችበት እግዚአብሔር ተቸግሮ ነበር። ከዚህ የተነሳ ዓለምን እየወደደች የዓለማዊ ወይም ደግሞ የአሕዛብ አማልክት አጋንንቶች ናቸው ይላል። አጋንንትን እያመለከች የእግዚአብሔር ሕዝብ ሆና ቃል ኪዳን ሕዝብ ሆና እያመነዘረችበት ተቸግሮ ነበር። ከዚህ የተነሳ እግዚአብሔር ይቀና ነበር፣ ይቆጣ ነበር። ለዚህ ቀላል ምሳሌ ልስጣችሁ ከብሉይ ኪዳን ውስጥ እስራኤልን እግዚአብሔር በመንፈሱ ሲመራው ኤርትራን ባህር አሻግሮት ሁሉ በደመና አምድ በእሳት አምድ ሲመራው ቆይቶ አንድ ወቅት ግን አመነዘረበት። በዘኍልቍ 22 እስከ 25 ታሪኩን ታውቁታላችሁ፣ አንብቡት። እኔ ግን 25 ከ1 እስከ 3 እንደዚህ ይላል። እስራኤል በሰጢም ተቀመጡ፣ ሕዝቡም ከሞዓብ ልጆች ጋር ያመነዝሩ ጀመረ። ሕዝቡም ወደ አምላኮቻቸው መስዋዕት ጠሩ፣ ሕዝቡም በሉ፣ ወደ አምላኮቻቸው ሰገዱ። እስራኤልም ብኤል ፌጎርን ተከተለ፣ የእግዚአብሔርም ቁጣ በእስራኤል ላይ ነደደ ይላል። ታውቃላችሁ የሞዓብ ንጉሥ በጦርነት ያልረታውን በለዓም በሟርቱ በድግምቱ በአስማቱ ያላሸነፈውን የእግዚአብሔርን ሕዝብ ነገር ግን በበለዓም doctrine በበለዓም ትምህርት ሳቱ። ይህንን የራእይ መጽሐፍ ቁጭ አድርጎ ያስቀምጥልናል። ራእይ ምዕራፍ 2:14 ላይ ለጴርጋሞን ቤተክርስቲያን የተናገራት ዳሩ ግን ለጣዖት የታረደውን እንዲበሉ እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ሊያኖርባቸው ባላቅን ያስተማረ ይላል። ይኸው ትምህርቱ doctrine እንደሆነ እናያለን። የበለዓምን ትምህርት የሚጠብቁ በዚህ ከአንተ ጋር ስላሉ የምነቅፍብህ ነገር አለኝ ይላል። እግዚአብሔር የጴርጋሞን ቤተክርስቲያንን appreciate ያደረጋት አለ። አንደኛ ምንድነው? በሰይጣን ዙፋን ዙሪያ የተቀመጠች ቤተክርስቲያን ነች። የገሃነም ደጆች ስለማይችሏት ያው የሰይጣን ዙፋን ባለበት ትኖራለች። አንቲጳስ የተባለ ጀግና የእምነት አባት የሞተበት ነው። እግዚአብሔር ኢየሱስ ራሱ ስሙ mention አድርጎ ያደነቀው ሰው ነው። ግን ምን ችግር ነበረባት? ዳሩ ግን ለጣዖት የታረደው እንዲበሉ እንዲሴስኑ በእስራኤል ልጆች ፊት ማሰናከያ ቅድም ባነበብኩላችሁ ጥቅስ ላይ ባኖረው ባላቅን ያስተማረ የበለዓምን ትምህርት የሚጠብቁ በዚያ ከአንተ ጋር ስላሉ የምነቅፍብህ ነገር ይሄ አለ። ወገኖቼ አስቡ እንግዲህ ያ ዘሁልቅ ላይ የተሳሳተው ስህተት ትምህርት መንፈሱ አልሞተም፣ ትምህርቱ አልሞተም፣ ሰዎቹ ግን ሞተዋል። የሳቱትም ሞቷል፣ አሳቹም ሞቷል። ሰዎቹ በለዓምም ሞቷል፣ የእስራኤልም ሕዝብ ሞቷል። የሚገርመው spirit ኡ ግን አልሞተም፣ doctrine ኑ ግን አልሞተም። አሁንም ቢሆን የጄዛቤል spirit በዓለማችን ላይ ይሰራል። በቤተ ክርስቲያን ውስጥ ሊያስት ይመጣል። አሁንም ቢሆን የበለዓም doctrine አለ። የበለዓም doctrine ለመሆኑ ትምህርቱ ምንድን ነው? ምንድን ነው የሚያስተምረው? ሁለት ነገር ነው። እሱም ደግሞ against ከአስርቱ ትእዛዛት ሁለቱን ነው የሚቃወመው። ምን የሚለው? አንደኛ በላይ በሰማይ ወይም በታች በምድር ባለው ላይ በውሃ ውስጥ ቢሆን ከሚኖሩ ነገሮች ማንም ምስል በማናቸው ምስል ለራስህ ጣዖት አታበጅ፣ አትስገድላቸው፣ አታምልካቸው ወይም idol worshiper አትሁን ብሎ የተናገረው እግዚአብሔር የበለዓም ትምህርት ሰዎችን በመንፈስ እንዲሴስኑ የሚያደርግ ነው። አመንዝሮች የሚያደርግ ነው። ለዚህ ነው የእስራኤል ሕዝቦች በብኤል ፌጎርን ተከተለ ይላል። ምክንያቱም ጣዖቶቻቸው ጋር በግብዣ ጠሯቸው፣ ጣዖቶቻቸው ማምለክ ጀመሩ። አንደኛው በመንፈስ መሴሰን፣ ሁለተኛው እዛው ዘጸአት 20:14 ላይ አታመንዝር፣ you shall not commit adultery። ይሄ ደግሞ idol እንደሚያስመነዝር በመንፈስ በስጋ ደግሞ ማመንዘር፣ በስጋ የእስራኤል ሕዝብ በስጋ ያው በድንኳኖቻቸው የሞዓብን ሴት ልጆች አምጥተው አብረው መተኛት ጀመሩ። ያን ጊዜ ነው የአሮን ልጅ ወግቶ በጦር የገደለው። ታውቃላችሁ፣ የእግዚአብሔርን ሕዝብ፣ የቃል ኪዳንን ሕዝብ፣ በደም የተዋጀን ሕዝብ፣ እግዚአብሔር ዋጋ ከፍሎ የተቤዠውን ሕዝብ፣ ዋርሳ ሆኖ እግዚአብሔር ያዳነውን ሕዝብ የሚያስመነዝር በመንፈስም በስጋም the doctrine of በለዓም ይባላል። ዛሬም ያ spirit አለ። አማኞችን እንዲሴስኑ የሚያደርግ፣ አማኞች ከእግዚአብሔር ይልቅ ዓለምን እንዲወዱ የሚያደርግ፣ በገንዘብ እንዲሴስኑ፣ ገንዘብን መውደድ የክፋት ስር ሆኖ ሳለ ጣዖት አምላኪዎች እንዲያደርጉ የሚያደርግ፣ እንዲሁም ደግሞ በስጋ የተቀቡትን የእግዚአብሔርን ሕዝቦች በኃጢአት ላይ እንዲወድቁ የሚያደርግ the doctrine of በለዓም ይባላል። ዛሬም ይህ spirit አለ። ብዙ የእግዚአብሔር ሰዎችን እየጣለ ያለ፣ እያንከባለለ ያለ። ዛሬም ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። That ይሄ spirit እየሰራ ነው ወገኖች። በጴርጋሞን ቤተክርስቲያን ካለ ዛሬ በእኔና በእናንተ ዘመን እንዴት አይኖርም እንላለን። ጌታ መቼም የምነቅፍብህ ነገር አለኝ ብሎ እንደው እንዲህ በቃሉ ካልተናገረም በቀር መቼም የዘመኑ ነቢያቶቻችን እንደሆነ እንዲህ በግልጽ አይነግሩንም። ጥሩ ጥሩን ስለሆነ selective የሆኑ ነገሮችን ስለሚነግሩን፣ ስለዚህ እንዴት ብለን እንመለስ እንጂ እውነተኛ የእግዚአብሔርን ትምህርት ከተማርን፣ እውነተኛ ቃሉ ከተማርን፣ ጴርጋሞን እንግዲህ ቤተክርስቲያን በጥንቷ ዘመን ተነቀፈች ማለት በዚህ ዘመን ያለች ቤተክርስቲያን አይደለም ከመነቀፍም ያለፈ ብዙ ነገር ነበረባት። ግን ልናውቀው የሚገባው ግን spirit ኡ በመንፈስም በስጋም ሴሰኛ አድርጎ ከእግዚአብሔር ፍቅር፣ ከክርስቶስ ቅንነት፣ ንጽህና የሚያወጣ ነው። That is the doctrine of በለዓም። ለዚህ ነው ጳውሎስ የቆሮንቶስ ቤተክርስቲያኖችን ምን አላቸው መሰላችሁ? ከእነርሱም አንዳንዶቹ እንደሴሰኑ በአንድ ቀን 2,000 ከ3,000 እንደወደቁ አንሴስን። ይሄ 2,000 ከ3,000 ማለት 23,000 ህዝብ በአንድ ቀን በእግዚአብሔር እንደወደቀ አያችሁ። የበለዓም ትምህርት ራሱ አይደለም የሚዋጋ፣ እኛን ከእግዚአብሔር ጋር ጣልቶ እግዚአብሔር ራሱ እኛን እንዲፈርድብን የሚያደርግ ነው። እግዚአብሔር ጋር የሚያጣላ ነው። ዓለምን መውደድ በእግዚአብሔር ዘንድ ጠብ ነው ይላል። የእስራኤል ሕዝብ ከሞዓብ ሕዝብ ጋር በመንፈስም በስጋም ስለሴሰነ በአንድ ቀን 23,000 ሕዝብ ነው የወደቀው። በአንድ ቀን አያችሁ፣ ሟርትና ጦርነት ያልረታውን ሕዝብ ሴሰኝነት ረታው።
ዛሬም እኮ ወገኖቼ በመንፈስ ስንት የሞቱ አሉ። በመንፈስ ስንት የወደቀ አለ። አላየንም እንጂ እኛ እኮ በመንፈሳዊ ጦርነት ላይ ያለን ሰዎች ነን። ስንት የቆሰሉ ወንድሞቻችን አሉ። ስንት በጦር ሜዳ ላይ የወደቁ ወንድሞቻችን አሉ። እኛም ጌታ ረድቶን ነው እንጂ እኛም እኮ ግማሾቻችን ተመተን እያነከስን ያለን ሰዎችም ነን። ስለዚህ ወገኖቼ ይሄ የሴሰኝነት መንፈስ፣ ዓለምን መውደድ፣ ገንዘብን መውደድ፣ ከእግዚአብሔር ይልቅ ተድላን ይወዳሉ ይላል። በመጨረሻ ዘመን ከእግዚአብሔር ይልቅ ሰዎች ራሳቸውን ይወዳሉ ይላል። ይሄ የሴሰኝነት መንፈስ ነው። እግዚአብሔር ከክርስቶስ ፍቅር የሚያወጣ አጥብቀው ይፈልጓቸዋል፣ አጥብቃችሁ ትፈልጓቸው ዘንድ በውጭ ሊያስቀሯችሁ ነው ይላል። አያችሁ፣ ይሄ spirit አሁንም ይሰራል። ስለዚህ የእግዚአብሔር ሕዝብ against ማድረግ ያለብን ትምህርት ነው። ለዚህ ነው ጳውሎስ ምን አላቸው ለቆሮንቶስ ክርስቲያኖች? ከጣዖት አምልኮ ሽሹ፣ ከዝሙት ሽሹ። ወገኖች ይሄንን መጸለይ ብቻ አይደለም መሸሽ ነው። ጨርቅ ጥሎ የሚያስሮጥ ነው። ጣዖትን ከማምለክ ሽሽ ነው የተባለው። ከክፉ የጎልማሳነት ምኞት ሽሽ ነው። አንተ ግን የእግዚአብሔር ሰው ገንዘብን ከመውደድ ሽሽ ነው። አንተ ግን የእግዚአብሔር ሰው ከዝሙት ሽሽ ነው የሚለው። ስለዚህ መሸሽ አለብን። ሁለተኛው ወደ እግዚአብሔር እንግዲህ ያ sensitive በመሆን ነው። ሁለተኛው submission ነው ወይም ደግሞ submissive መሆን ነው ለእግዚአብሔር። ቁጥር 6 እና 7 እንዲህ ይላል፣ ነገር ግን ወደ እግዚአብሔር ለመቅረብ submissive መሆን አለብን። ነገር ግን ጸጋን አብልጦ ይሰጣል። ስለዚህ እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ግን ጸጋን ይሰጣል። እንግዲህ ለእግዚአብሔር ተገዙ ይላል። ያዕቆብ በዚህ ቦታ ምንድን ነው የሚለው? ያው ምሳሌ ላይ የተናገረውን ቃል ነው mention የሚያደርግልን። ምሳሌ 3:34 እንዲህ ይላል፣ በፌዘኞች እሱ ያፌዛል፣ ለትሑታን ግን ሞገስን ይሰጣል። ሞገስ ማለት favor ነው። Favor ማለት grace ማለት ነው። ስለዚህ እግዚአብሔር ለትሑታን ነው ጸጋን የሚሰጠው ይላል። አንደኛ ጴጥሮስ 5:5 ላይም ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ ይላል፣ በጊዜው ከፍ እንዲያደርጋችሁ። ስለዚህ ወደ እግዚአብሔር ጋር ስንቀርብ ወገኖች በትህትና ነው። እግዚአብሔር ትዕቢተኛውን ከሩቅ ያውቀዋል ይላል። እግዚአብሔር ሁል ጊዜ ትዕቢተኛን ይጠላል። ለምን? ዲያብሎስ ታብዮ ነው የወደቀው። ስለዚህ እግዚአብሔር ጋር የመቅረቢያ መንገዱ አንዱ ትህትና ነው። ይሄንን ሚኪያስ በደንብ አድርጎ ጽፎልናል። ሚኪያስ 6 ከ6 እስከ 8 አነባዋለሁ። እንዲህ ይላል፣ ምን ይዤ ወደ እግዚአብሔር ፊት ልምጣ? በልዑል አምላክ ፊት ልስገድ። የሚቃጠለው መስዋዕት የአንዱን ዓመት ጥጃ ይዤ በፊቱ ልምጣን? እግዚአብሔር በሺህ አውራ በጎች ወይስ በእልፍ ዘይት ፈሳሾች ደስ ይለዋልን? ወይስ የበኩር ልጄን ስለ በደሌ የሆዴን ፍሬ ስለ ነፍሴ ኃጢአት እሰጣለሁን? የእግዚአብሔር ቃል ግን እንዲህ ይላል፣ ሰው ሆይ መልካሙን ነግሮሃል። ምንድነው እግዚአብሔር የነገረ? እግዚአብሔር ካንተ ዘንድ የሚሻው ምንድን ነው? ሶስት ነገር። አንደኛ ፍርድን ታደርግ ዘንድ justice አድርግ፣ አድሎ አታድርግ። ሁለተኛ ምሕረትን ትወድ ዘንድ። እግዚአብሔር ምሕረትን ከመስዋዕት ይልቅ ምሕረትን ነው የሚወደው። ስለዚህ ምሕረትን ውደድ። ብዙ መስዋዕት ከመስጠት ይልቅ እግዚአብሔር መሐሪ ነው፣ አንተም ምሕረትን ውደድ ነው። ሌላው ከአምላክ ከእግዚአብሔር ጋር በትህትና ትሄድ ዘንድ። አያችሁ፣ ዛሬ ከኢየሱስ ጋር ስንቶቻችን በትህትና እንሄዳለን? እኔን ጨምሮ። እግዚአብሔር ይርዳ። የዘመኑ አገልጋዮቻችን ግን ትህትናን አይደለም እያስተማሩ ነው ያለው። ወገኖቼ ከኢየሱስ ግን የተማርነው እግር ማጠብ፣ ዝቅታ፣ ትህትና ነው። ዘንድሮ ግን የሚመሩን እኛን ትሁቶች እንድንሆን ሳይሆን እንድንታበይ፣ ከነሱ ጋር competition እንድንይዝ ነው። ጥሩ ልብስ መልበስ፣ በጥሩ መኪና መሄድ፣ bodyguard መያዝ፣ ይሄ ከክርስቶስ አልተማርነውም። That is the doctrine of በለዓም። ወገኖቼ የእግዚአብሔር ትምህርት ግን humble እንድንሆን ነው። ድሃ ሁኑ አይልም የእግዚአብሔር ቃል። አዎ፣ ግን በመጀመሪያ በውስጥ ሰውነታችን rich እንድንሆን ነው። በውስጥ ድሆች ሆነን በላይ ብናሸበርቅ ምን ዋጋ አለው? የሎዶቅያ ቤተክርስቲያን እኮ ሀብታም ነኝ ባለጸጋ ነኝ አንድስ እንኳን አያስፈልገኝም ትላለህ ነው። እውር ነህ፣ የተራቆትክ ነህ፣ ድሃ ነህ ነው የሚላት። ወገኖቼ በውጭ ነገር ከማማር በውስጥ ነገር፣ ምክንያቱም የልብ ሰው ልንሆን ይገባል። ስለዚህ ወደ እግዚአብሔር ስንቀርብ በትህትና ነው። ስለዚህ አንድ ወደ እግዚአብሔር እንግዲህ በመገዛት submissive ማለት አንድ ሚስጥር ልንገራችሁ። ክርስቲያኖችም ወይም የክርስቲያን society ም ሆነ የ secular ዓለሙ ስለ submissive ጥሩ ትርጉም አይሰጡትም። ምክንያቱም biblical submissive ምን ማለት እንደሆነ ልናውቅ ይገባል። Biblical submissive ያልሆነ አለ። Biblical submissive ማለት ለእግዚአብሔር መገዛት እንዴት እንደሆነ ያልሆነ ደግሞ አለ። አንዳንድ ሰዎች ክርስቲያንም ሆነው ለእግዚአብሔር መገዛት ወይም ባልና ሚስት ሆነው ባል ሚስት እንዴት መገዛት እንዳለበት የራሱን definition እየሰጠ ነው የፈለገውን የሚያደርግ። እንደዛ አይደለም። Biblical submissive ምን እንደሆነ ማወቅ አለብን። Biblical ያልሆነ submissive ምን እንደሆነ ልናውቅ ይገባል። Biblical የሆነ ያልሆነውን በመጀመሪያ ላሳያችሁ። አንደኛ፣ biblical submissive does not mean servility። Servility ማለት አድርባይነት ነው። ወገኖቼ፣ ለእግዚአብሔር መገዛት ማለት አድርባይ መሆን ማለት አይደለም። ለጥቅም አገኛለሁ ወይም ደግሞ ይህንን ከእግዚአብሔር አገኛለሁ እንደሱ አይደለም። እግዚአብሔር እኮ ስለፈጠረ የመገኘቴ ሚስጥር እሱ ስለሆነ ነው እኮ፣ አምላኬ ስለሆነ ነው እኮ እንጂ እግዚአብሔር ምንም ስለሚያደርግልኝ አይደለም የምገዛው። ምክንያቱም God is self existence፣ እግዚአብሔር ለራሱ መገኘት ምክንያት ራሱ ነው። ለእያንዳንዱ ፍጥረት ግን መገኘት ምክንያት እግዚአብሔር ነው ምክንያታችን። Universe ን በሉ፣ መላእኮች በሉ፣ ሰይጣን በሉ፣ ሰው በሉ፣ ማንኛውም ፍጥረት ሁሉ ለመገኘቱ ምክንያት እግዚአብሔር ነው። ስለዚህ ፍጡር ሁሉ ለፈጣሪው መገዛት አለበት። ለፈጣሪው submit መሆን አለበት። ስለዚህ እኔ ፈጣሪ ስለሆነ ነው እንጂ የምገዛለት ከእግዚአብሔር ጥቅም አገኛለሁ ብዬ አይደለም። መሆን የለበትም። Biblical submissive is not servility ማለት አድርባይ ሆኜ። አንዳንድ ትዳር ውስጥ ሰዎች ለጥቅም ብለው፣ ለጥቅም ትዳርን የሚያክል ነገር ለገንዘብ ብለው፣ ለጥቅም ብለው ሰው ጋር ቃል ኪዳን ገብተው ይገባሉ። ወገኖቼ፣ አገልግሎትም ለጥቅም ተብሎ አይደለም። ኑሮ ለጥቅም no፣ servility መሆን የለበትም። አንድ ነገር ስናደርገው እንደ እግዚአብሔር ፈቃድ biblical በሆነ submission ነው። አንዳንድ ባሎች ሚስት ለባሏ ትገዛ እያሉ ያልሆነ misquote ማለት የማይገባን ጥቅስ በማይገባ ቦታ እየጠቀሱ ነገር ግን የ biblical ሀሳብ ሳይሆን የአባቶቻቸውን የስጋ አያቶቻቸው mind ይዘው ሚስቶቻቸውን በዱላ ድረስ እንኳን የሚወግሩ ጴንጤዎች አይቻለሁ። በአገልግሎቴ ብዙ ነገር ስለገጠመኝ ነው። ስለዚህ ባልን ሚስትን እንዴት እንደምትገዛ biblical የሚነግረን ክርስቶስ ኢየሱስ እኛ ዛሬ ተገዙልኝ እንደሚለን በፍቅር፣ በዱላ ሳይሆን። በዱላ ቢሆን ኖሮ ዛሬ ኢየሱስ የገዛን ሁላችንም ጸጥና ለጥ ብለን እንገዛ ነበር። ግን በፍቅር ነው። ለዚህ ነው የምንቀብጥበት። ዛሬ ሚስትን ኢየሱስ በወደዳት መውደድ እየወደድን more responsibility እንዳለብን አውቀን ስናጠፋ እንኳን እየታገሰን ኢየሱስ እንደተሸከመን ሚስት ለባሏ እንደዛ ነው ትገዛ የሚለው እንጂ በግድ በዱላ በ force እሱ that is not biblical። ሌላው አድርባይ እሷ ለጥቅም ብላ መገዛት የለባትም። ቤተ ክርስቲያን ለጥቅም ብላ ለክርስቶስ መገዛት የለባትም። ከእንግዲህ ወዲያ እኛ ኢየሱስን የምናመልከው ምነው ድሮ ሳናውቀው በፊት ተጠፋፍተን ነበር። አሁን ግን የዚህ ዓለም ገዢ ዲያብሎስ blinded ያደረገንን አይኖቻችንን ከፈተልን። እኔ ነኝ የፈጠርኳችሁ፣ እኔ ነኝ ያዳንኳችሁ፣ እኔ ነኝ ጌታችሁ ብሎ ጌታ ከገለጠልን በኋላ ለምንድን ነው ከፈጣሪያችን የምንሸሸው? ለፈጣሪያችን ወደን በፍቅር ነው የምንገዛለት። ስለዚህ አድርባይ ሆነን አይደለም። Biblical submissive is not surrender ወይም ደግሞ ያለ ውዴታ በግዴታም ተማርከንም አይደለም። በእርግጥ ፍቅር ልንማረክ እንችላለን። በክርስቶስ ፍቅር ልንማረክ እንችላለን። የእግዚአብሔር ቃል በሆሴ ላይ በፍቅር ገመድ ሳብኩሽ ይላል። አዎ፣ የጌታ ፍቅር ማርኮናል፣ እንደሱ እንገዛለን። ነገር ግን በጉልበት ተገዝተን ወይም ደግሞ ተሸንፈን አይደለም። ሰይጣን እኛን በገዛበት መገዛት አይደለም። ተማርከን ለሰይጣን፣ ሰይጣን በዱላ በኃይል እየቀጠቀጠ እንደገዛን እግዚአብሔር አይገዛንም። Surrender ሆነናል ስንል፣ ለክርስቶስ ተማርከናል ስንል በፍቅር ነው። ስለዚህ biblical submission ለእግዚአብሔር በፍቅር የምንማረክበት እንጂ እየተንቀጠቀጥን እየፈራን ከአሁን አሁን ይገለናል በዚህ መንፈስ አይደለም ተገዙልኝ የሚለው። ከእንግዲህ ወዲያ ወዳጆች ብያችኋለሁ፣ ባሪያዎች አልላችሁም ብሎናል። ሌላው በ inferiority ም አይደለም። አንዳንድ ጊዜ አንዱ የበላይ አንዱ የበታች ሆኖ በሚል አይደለም፣ በእኩልነት ነው። ሁላችንም ባሪያ የለም፣ ጨዋ የለም፣ እስኩቴ የለም፣ ሴት የለም፣ ወንድ የለም። ሁላችን በክርስቶስ ኢየሱስ እኩል ነን። ኦሮሞ የለም፣ የትግሬ አማራ ብሎ ነገር የለም። ሁሉም በክርስቶስ ደም የተዋጀ ነው፣ አንድ ነው። ስለዚህ ማንም superior የለም።
Superior ቢኖርም ኢየሱስ ነው። በሰማይ በምድር ስልጣን ተሰጠኝ ያለው ኢየሱስ ነው። በሚታየውም በማይታየውም ዓለም ላይ ገዢ ኢየሱስ ነው። ለሱ የበላይ አድርገን ፍጥረት ሁሉ ኢየሱስ ጌታ ነው ብሎ ሊንበረከክ ይችላል። ነገር ግን ማናችንም ከኛ የበላይ ሆኖ አንዱ አንዱን እየጨቆነ ሊገዛ እሱ አይሰራም፣ አይሰራም። It's not biblical። ኢየሱስ ወዳጅ እንጂ አድርጎ እኛን ጨቋኝ ሆኖ አይደለም። ስለዚህ ወገኖቼ inferiority አይሰራም። አንዱ ብሔር በአንዱ ብሔር ላይ ወይም አንዱ ጾታ በሌላው ጾታ ላይ ወይም ደግሞ አንዱ አዋቂ ሌላውን አልተማርክም ብሎ እንዲገዛው አይደለም እግዚአብሔር የፈጠረን። በክርስቶስ አዲስ ፍጥረት የሆንን ሁላችን በክርስቶስ ደም የተዋጀን ነው። ከመስቀሉ በቀር ማናችንም ትምክት የለንም። ስለዚህ በእኩል መንፈስ አንዱ መንፈስ ጠጥተናልና ለክርስቶስ ስንገዛ፣ እርስ በርሳችንን ስንታዘዝና ስንገዛዛ በበላይነት መንፈስ ሳይሆን አንዱ ለሌላው ባልንጀራዬ ከኔ ይሻላል በሚል መንፈስ፣ በዛ መንፈስ ነው submissive እንድናደርግ። Okay, biblical submission ምን ማለት ነው? ለእግዚአብሔር መገዛት አንደኛው voluntary ነው። በህግ በግድ ሳይሆን በውዴታ ነው። እናንተስ ልትሄዱ ትወዳላችሁ አላቸው። አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን አሉ። በቃ ከአንተ ጋር እንኖራለን አሉ። ስለዚህ በግዴታ አይደለም፣ በውዴታ ነው። ሌላው practical ነው፣ ተግባራዊ መሆን አለበት። ለክርስቶስ ስንገዛ በተግባር መሆን አለበት። አንዳንድ ጊዜ እንደዚህ አለ። ማቴዎስ 21 ከ28 እስከ 31 እንዲህ ይላል። አንድ ሰው ሁለት ልጆች ነበሩት። ወንድ ወደ አንደኛው ቀርቦ ማን አባትየው ልጄ ሆይ ዛሬ ሂድና በወይኔ አትክልት ስራ አለው። እርሱም መልሶ አልወድም አለ። ኋላ ግን ተጸጸተና ሄደ። ወደ ሁለተኛው ቀርቦ እንዲሁ አለው። እርሱም መልሶ እሺ ጌታዬ አለ። ነገር ግን አልሄደም። ከሁለቱ የአባቱን ፈቃድ ያደረገ ማን ነው አለ ጌታ ኢየሱስ። ፊተኛው አሉት። አያችሁ፣ አንዳንዶቻችን በቃሉ ዙሪያ ስንቀርብ፣ በቤተ ክርስቲያን ዙሪያ ስንሆን፣ በመንፈሳዊ atmosphere ኡ ስንገባ ጌትዬ ወደድኩ፣ ተፈለጥኩልህ፣ ቆረጠ ብዙ እንላለን። ግን ቃሉ መታዘዝ ላይ ስንመጣ እሺ አንልም። አያችሁ፣ submit አለመሆን ለእግዚአብሔር አለመገዛት ማለት ነው። እሺ ብሎ አለመገዛት። አንዳንዱ ደግሞ ቤተ ክርስቲያን ውስጥ ሲሰግድም አታዩትም፣ ሲዘምርም አታዩትም። ነገር ግን ወደ real life ውስጥ ስትመጡ ምናልባት ክርስትናን በትክክል እየኖረ ያለም ሰው ሊኖር ይችላል፣ አናውቅም። ግን ምን ልላችሁ ነው፣ ሁለቱም እንደዛ ማለት የለባቸውም። እሺ ብለው በቃልም በስራም መታዘዝ ነበረባቸው። ኢየሱስ በቃልም በስራም ብርቱ ነቢይ እንደሆነ ለአባቱ በመገዛት አሳይቷል። እኛም ደግሞ ለፈጠረን ጌታ በቃልም በስራም እሺ እያልን ልንገዛ ነው። ይህ አይነት አንዳንዴ ግን በስራ እምቢ የምንል ነገር አለ። በአፋችን እሺ እያልን በኑሯችን ግን ጌታን አንገዛም። ሌላው biblical submissive beneficial። Beneficial ማለት ምንድን ነው? እኛ ለእግዚአብሔር ተገዙ፣ ዲያብሎስን ተቃውሙ ከእናንተ ይሸሻል። ለእግዚአብሔር ስንገዛ እግዚአብሔር ከኛ ጋር ከሆነ benefit አለን። Benefit ኡ ምንድነው? ጥቅም አገኛለሁ ብዬ ሳይሆን የምገዛለት አምላኬ ስለሆነ ነው። አምላኬ ደግሞ ከኔ ጋር ከሆነ ማን ነው የሚቃወመኝ? ማን ነው against የሚያደርገኝ? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ስለሚል benefit አለ። ሌላው culture ኣችን ነው፣ የክርስቲያን culture። ሌላው የእግዚአብሔር የዘላለም ፕላን ነው። Okay፣ አራተኛው ጦርነት ጋር እመጣለሁ። ዲያብሎስን ተቃውሙ ከእናንተ ይሸሻል፣ ወደ እግዚአብሔር ቅረቡ፣ እሱ ወደ እናንተ ይቀርባል ይላል። ቁጥር 7 ላይ ወገኖች ዲያብሎስን ተቋቋሙት እንጂ የሚለው rebuke አድርጉት ሳይሆን resist አድርጉት ነው የሚለው። በእርግጥ ጥሩ ነው rebuke ማድረግ፣ አጋንንቶችን በመናፍስቶችን መቃወም የክርስቲያን ልንቃወመው ይገባል። ነገር ግን resist አድርጉት ነው የሚለው። አንዳንድ ጊዜ በአፋችን ብዙ ዘንዶ መንፈስ እንላለን፣ የአውሬው መንፈስ ብዙ እንቃወማለን፣ ግን ለሰይጣን ground ሰጥተነዋል። የእግዚአብሔር ቃል የሚለው ለዲያብሎስ እድል ፈንታ አትስጡት ነው የሚለው። በመጀመሪያ በእኔ ህይወት ውስጥ ground እንዳይኖረው ነው። ለምን? የጦርነት ስትራቴጂውን ማወቅ አለብን። ለምሳሌ ሔዋንን በእባብ ተመስሎ አሳታት። ሔዋን ጋር ግን አዳም ጋር ግን ዋናው አባታችን አዳም ጋር ግን ሲመጣ እኮ እባብ ሆኖ አልመጣም፣ ሚስት ሆኖ ነው የመጣ። ቃየልን ሊገለው እኮ ሲመጣ ወገኖቼ፣ ቃየል አቤልን ሊገለው ሲመጣ ወንድም መስሎ ነው እኮ የመጣው። ወገኖቼ፣ እኛም የዘንዶ መንፈስ፣ የእባብ መንፈስ እያለ ዲያብሎስ እኛ ውስጥ ግን ground አግኝቷል። አንዳንድ ጊዜ አቤልን ምን አለው? ቃየልን ንገስበት፣ ኃጢአት በደጅ ያደባል ብሏል። እሱ በኃጢአት ላይ አልነግስ ብሎ ኃጢአት በሕይወቱ ላይ ነግሶ ወንድሙን ገደለ። ወገኖቼ፣ እኛ ዓለምንና ሰይጣንን ስጋን ካላሸነፍን ground እየሰጠኑ የዘንዶ መንፈስ የእባብ መንፈስ እያልን ብንቃወም ምን ዋጋ አለው? ዞሮ እኮ ይመጣል። አሁን ለጊዜው በኢየሱስ ስም ስላልነው ይሸሻል፣ ግን still ground አግኝቷል። እርስ በርሳችን እያባላን እኮ ነው ሴጣን እኔ ዘንዶ ነኝ እያለ በህልም በምን እያስፈራራ እኛ እንቃወመዋለን፣ ግን እዚህ ያስተራርደናል። በመጀመሪያ ለዲያብሎስ ground የሰጠነው ቦታ፣ ይሄንን ስትራቴጂ የሆነውን ቦታ ማፍረስ አለብን። ኢየሱስ የመጣው የዲያብሎስን ስራ ሊያፈርስ፣ የኃጢአትን ስራ ሊያስወግድ የእግዚአብሔር ልጅ ኢየሱስ ተገለጠ ነው የሚለው። አንደኛ ኢየሱስ የመጣው የዲያብሎስን ስራ ሊያፈርስ ነው። ሁለተኛ የኃጢአትን ስራ ሊያስወግድ ነው። ይሄ እኮ በሰዎች ህይወት ውስጥ እኮ ያለው ነው። በሰዎች ህይወት ውስጥ ስፍራ ያገኘውን ነው። እኔ ቂም ይዤ፣ ጥላቻ ይዤ፣ ሐሜተኛ ሆኜ፣ ክፉ ሰው ሆኜ፣ ወንድሜ ላይ አቅሜ እዚህ የጨለማ ነገር በውስጤ ሰውሬ በኢየሱስ ስም የዘንዶ መንፈስ ብል okay፣ ስለ ኢየሱስ ስም አጋንንት ይሸሻል። ነገር ግን በእኔ ወንድሜን ለመጣል በእኔ ውስጥ ነው የሚጠቀመው። ለምን ground አለው? ለዲያብሎስ እድል ፈንታ አትስጡት ሲል እኮ ስትራቴጂ የሆነበትን ቦታ ማፈራረስ አለብን። በመጀመሪያ በይቅርታ በምህረት የእግዚአብሔርን በመምሰል ነው ብዙ ነገሮች። ዛሬ ክርስቲያኖች ብዙ በቃላት መዋጋት እናውቃለን። ነገር ግን እርስ በርሳችን ግን አብረን መኖር አቅቶናል። ጌታ ኢየሱስ ግን የጸለየልን እኛ አንድ እንደሆንን አንድ አድርጋቸው ብሎ ነው። ስለዚህ ወገኖቼ በጌታ አንድነት ከሌለን ይሄኛውን spiritual warfare መዋጋት አንችልም። አንዱ ሺህ ሊያሳድድ ይችላል፣ ሁለቱ ግን 10,000 ይላል። እኔና እናንተ ካልተስማማን እንዴት ነው ወንድም በወንድሙ ላይ ሰይፍ እየመዘዘ ምን አይነት ጦርነት ነው የምንዋጋ? እርስ በርሱ እኮ የሚቀዋወም መንግስት አይጸናም ብሏል ኢየሱስ ክርስቶስ። ስለዚህ በመጀመሪያ እኛ አንድ መሆን አለብን የዲያብሎስን ስራ ለማፍረስ። እኛ ቀዳዳ ስናሳጣው፣ እድል ፈንታ ስናሳጣው፣ ያኔ በኢየሱስም ብንለው አይደለም ሳንቃወመው ራሱ ዲያብሎስ ከኛ ይሸሻል። ለምን? በአንድ ገመድ ከታሰረ ይልቅ በሶስት የተገመደ ጠንካራ ነውና። ስለዚህ የአራተኛው ጦርነት spiritual warfare ይሄ ነው። ስለዚህ ዲያብሎስን resist አድርጉት። ኢየሱስ resist ያደረገው አንዱ በቃሉ ነው። አልሰግድም፣ እነ ሲድራቅ ሚሳቅ አንሰግድም አንሰግድም እያሉት ነው። እነ ዳንኤል አትጸልዩ ሲባል እንጸልያለን እያሉ ነው። አንዳንድ ጊዜ ሰይጣን ታውቃላችሁ በኢየሱስም ብቻ መቃወም ስንቃወም ግን አንዳንድ የሚመጣልንን የሰይጣን ግብዣ እንደ በለዓም አይነቶቹ በ doctrine ኣቸው የሚያመጡልንን ግብዣ እምቢ ማለት አለብን። የሞዓብ ሕዝቦች ጋር ሄደው ሲያመነዝሩ ነው የወደቁት። እኛ ዛሬ የሚመጣልንን የሰይጣን ግብዣ ይሄ በማር የተለወሰ መርዙን poison የሆነ ነገር ወደ ህይወታችን ሲልክ እምቢ ማለት መቻል አለብን። ያንን ግብዣ እየተቀበልን ጌታን እያሳዘንን በኢየሱስ ስም ስላልን እናሸንፋለን ማለት አይደለም። ስለዚህ ወገኖች የኛ ጠላት ደግሞ ሰይጣን ብቻ አይደለም፣ ዓለምም ስጋም ናቸው። እነሱ ደግሞ ለሰይጣን ground ናቸው፣ ለሰይጣን ስትራቴጂዎች ናቸው። እነሱንም እምቢ ማለት መቻል አለብን። ሌላው እንዴት ነው ወደ እግዚአብሔር የምንቀርበው? Be separated። ቁጥር 8 ላይ ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እናንተ ኃጢአተኞች እጆቻችሁን አንጹ። አንጹ ካለ በኋላ ከምንድን ነው የምናነጻው? ከሌብነት፣ ከጉቦ፣ ከደም። ሁለት ሐሳብ ያላችሁ እናንተ ልባችሁን አጥሩ ይላል። አንደኛ ጢሞቴዎስ ላይ ምን ይላል? 2:8 ላይ እንግዲህ ወንዶች በስፍራ ሁሉ አለቁጣና አለክፉ ሐሳብ የተቀደሱ እጆቻቸውን እያነሱ ይጸልዩ ይላል። ወገኖች ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል። እንዴት? እናንተ ኃጢአተኞች እጃችሁን አንጹ ይላል። ወገኖች እጆቻችን ከደም መንጻት አለበት። እጆቻችን ከጉቦ መንጻት አለበት። እጆቻችን ከሌብነት መንጻት አለበት። ምክንያቱም ወንዶች ሁሉ በስፍራ ሁሉ ንጹህ እጆቻቸውን ወደ እግዚአብሔር ያንሱ ይላል። ትዝ ይላችኋል የአማሌቅን ጦርነት ሙሴ በተዋጋ ጊዜ እጁን ባነሳ ጊዜ ነበረ ኢያሱ የሚያሸንፈው። ኢያሱ ሰይፍ ነው የያዘው። ሰይፉ መንፈሳዊ significant የእግዚአብሔር ቃል ነው።
ሙሴ ደግሞ እጁን ማንሳቱ መጸለይ ነው። ለዚህ ነው ሐዋርያትም እኛ ለጸሎትና ለእግዚአብሔር ቃል እንተጋለን ያሉ። ለምን? እነዚህ በኤፌሶን 6 ላይ ሄዳችሁ ብትመለከቱ የጠላትን territory attack የሚያደርጉ ሁነኛ መሳሪያዎች ጸሎትና የእግዚአብሔር ቃል ናቸው። ሌሎቹ መከላከያ ናቸው። ሄልሜቱ ወይም የራስ ቁር የምትባለው፣ ይሄ breastplate ኡ የደረት ላይ ያለው ወይም ደግሞ ቀበቶ ምናምን እነሱ መከላከያ እንጂ ማጥቂያ አይደሉም። ማጥቂያው ግን ሰይፉ ነው፣ የእግዚአብሔር ቃል። ማጥቂያው ግን ጸሎት ነው። በመንፈስ ጸልዩ ብሎ ጳውሎስ በኤፌሶን 6 ላይ የሚናገረው። ሙሴ ከአማሌቅ ጋር ሲዋጉ ንጹህ እጁን ነበር ወደ እግዚአብሔር የሚያነሳው። ለዚህ ነበር ኢያሱ ድል ያደርግ የነበረው፣ ንጹህ እጁ። በእርግጥ ሙሴ ነፍሰ ገዳይ ነበረ፣ ለምጻም ነበረ። ትዝ ይላችሁ እንደሆነ በቁጥቋጦ ቦታ እግዚአብሔር በተገለጠበት ጊዜ እጅህን ወደ ብብትህ ክተት አለው። ከተተ። ሲያወጣው ለምጻም ሆነ። እንደገና መልሰህ ክተት አለው። አያችሁ፣ እግዚአብሔር ካነጻው በኋላ ነው ሙሴን ከእንደዚህ አይነት ከነፍሰ ገዳይነት ጠላት ከሚከሰው ከነጻ በኋላ ነው ያ ንጹህ እጁን በእግዚአብሔር ፊት ባነሳ ጊዜ፣ ወንዶች በስፍራ ሁሉ ንጹህ እጆቻቸውን በእግዚአብሔር ፊት ያንሱ ይላል። ባነሳ ጊዜ ድል ያገኙ። ይሄ ሲባል ደግሞ በአዲስ ኪዳን ውስጥ ወገኖች ወንድ ሴት የለም። ሁላችንም ሴቶችም ወንዶችም ንጹህ እጆቻችንን ከጉቦ፣ ከደም፣ ከሌብነት የነጻ እጃችንን በእግዚአብሔር ፊት ብናነሳ እግዚአብሔር ጸሎታችንን ይሰማል። አምስተኛው point ወደ እግዚአብሔር መቅረብ ምንድነው? Be sincere። 9ና 10 እንደዚህ ይላል፣ ተጨነቁ፣ እዘኑ፣ አልቅሱ፣ ሳቃችሁ ወደ ሐዘን፣ ደስታችሁ ወደ ትካዜ ይለወጥ፣ በጌታ ፊት ራሳችሁን አዋርዱ፣ ከፍ ከፍ ያደርጋችኋል ይላል። ይሄ ምንድነው? እንደ እግዚአብሔር ፈቃድ የሆነ ሐዘን ማለት ያዕቆብ ብዙ ጊዜ ጳውሎስ ተደሰቱ ነው የሚለው፣ ደስ ይበላችሁ በጌታ ደስ። ያዕቆብ ግን እዘኑ ነው የሚለው። አሁን የምትደሰቱበት ጊዜ እዘኑ። ለምንድን ነው? Be sincere። እናንተ ጋር ብዙ ችግር አለ፣ ብዙ ጦርነት አለ፣ ብዙ ጭቅጭቅ አለ፣ ብዙ ነገር። ምን ብላችሁ ነው ተደሰቱ ምላችሁ ነው? በሌላ ቋንቋ ደስ ካላችሁ እሺ ዘምሩ፣ ነገር ግን ካዘናችሁም ጸልዩ። ግን አሁን እኔ የምላችሁ ነው የሚለው ያዕቆብ፣ ተጨነቁ፣ እዘኑ፣ sincere፣ በእግዚአብሔር ፊት እውነተኛ ሁኑ፣ ግብዞች አትሁኑ። ሳቃችሁ ወደ ሐዘን፣ ደስታችሁ። ለምንድን ነው ይሄ የሚለው? ይሄ ሞት የሚያመጣ ሐዘን አይደለም የሚላቸው፣ እንደ እግዚአብሔር ፈቃድ የሆነ ሐዘን ይላል፣ ጸጸት የሌለበት ወደ መዳን የሚያደርስ ንስሐን ያደርጋል እንዳለ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 7 ከ10 እስከ 11 እንደዚህ አይነት ሐዘን እዘኑ ነው የሚለው። ለምን? በማቴዎስ 5:4 ላይ የሚያዝኑ ብፁዓን ናቸው ይላል። ይሄ የንስሐ ሐዘን እዘኑ፣ በእግዚአብሔር ፊት እውነተኞች ሁኑ። እናንተ ጋር ጠብ አለ፣ ዓለምን መውደድ አለ፣ ጭቅጭቅ አለ፣ ምላሳችሁን ግሩ፣ ብዙ ጣጣ ያለባችሁ ሰዎች ናችሁ። እዘኑ፣ አልቅሱ፣ በእግዚአብሔር ፊት ንስሐ ግቡ እያለ። ስለዚህ በዚህ መልኩ ወደ እግዚአብሔር ቅረቡ ይላል። ሰዓቴ ቢያልቅም አንድ ሁለት ደቂቃ ወስዳለሁ። ምዕራፍ 4 ከ11 እስከ 12 ደግሞ የሚለው ምንድነው? እግዚአብሔር ሕግ ሰጭ እንጂ ፈራጅ ይሁን፣ እናንተ ፈራጆች አትሁኑ ይላል። ወንድሞች እርስ በርሳችሁ አትተማሙ። ወንድሙን የሚያማ በወንድሙ ላይ የሚፈርድ ሕግን ያማል፣ በሕግም ይፈርዳል። በሕግም ትፈርድ ፈራጅም ነህ እንጂ፣ በሕግ ብትፈርድ ፈራጅ ነህ እንጂ ሕግ አድራጊ አይደለህም። ሕግ የሚሰጥና የሚፈርድ አንድ ነው፣ እርሱ ሊያድን ሊያጠፋ የሚችል ነው። በሌላው ግን የምትፈርድ አንተም አለ። በአዲሱ ትርጉም አትወንጅል ነው የሚለው። ላንብብላችሁ። ወንድምህ ወይም ወንድሞች እርስ በርሳችሁ አትወነጃጀሉ። ወንድሙን የሚወነጅል ወንድሙ ላይ የሚፈርድ በሕግ ላይ ይፈርዳል። ወንድም ቢበድል፣ ወንድም ቢያጠፋ አትማው፣ አትወንጅለው። ከሳተ ከደከመ ጸልይለት ነው። አለበለዚያ የምትወነጅለው ከሆነ የእግዚአብሔርን position ይዘሃል። ሕግ የሰጠው እግዚአብሔር ነው፣ ፈራጁም እሱ ነው። ስለዚህ አንተ የምትፈርድ ከሆነ አንተ ውስጥ መጀመሪያ ያለውን አይን ውስጥ ያለውን ምሰሶ አውጣ። ከዛ በኋላ ነው አጥርተህ ማየት የምትችል። አንተው ራስህ ችግር ያለብህ ወንድምህን ስታማ ሳታውቀው ሕግ ላይ ትፈርዳለህ ይላል። ማለት ሐሜት ማለት መጥፎ ወሬዎችን ስለ አንድ ሰው በማሰራጨት የግለሰቡን ምስክርነት ማጥፋት ነው። ሌላው እኔ ከሰዎች ሁሉ መልካም ነኝ ማለት ነው። ሌላው ሐሜት ሰውን ከሰው ይለያያል።
ሐሜት እውነተኛን ነገር ባለመፈለግ በሰው አቋምና ድርጊት ላይ በጭፍን እንድንፈርድ ያደርገናል። ሐሜት በቤተ ክርስቲያን በግለሰቦች መካከል ህብረትን፣ ፍቅርን ያጠፋል፣ ያደፈርሳል። ስለዚህ በመንፈሳዊ ቤተሰቦች መካከል ጠብንና መለያየትን መከፋፈልን አይደለም በባልና ሚስት እስከ መፋታት ሁሉ የሚያደርስ ነው። ስለዚህ ሐሜት በጣም dangerous ነው። በህግ ላይ ፈራጅ መሆን ማለት እንግዲህ ያዕቆብ ምንድነው ህግ የሚለው? ይሄ ወንድምን ያዕቆብ 2:8 ላይ እንዲህ ብለናል ብሎን ነበር። ነገር ግን መጽሐፍ ባልንጀራን እንደራስህ ውደድ እንደሚል የንጉስን ህግ ብትፈጽሙ መልካም ታደርጋላችሁ ይላል። ይሄ the golden law ማለት ባልንጀራ እንደራስህ ውደድ የሚለው ነው። ይሄ በምዕራፍ 2:8 ላይ የተናገረው። አሁን ግን ወንድምህን ከመውደድ ይልቅ ወንድምህ ላይ አንተ ጃጅ የምታደርግ ከሆነ፣ ወንድምህን የምትወነጅል ከሆነ፣ ወንድምህን የምታማ ከሆነ በወንድሙ ላይ የሚፈርድ ሳያውቅ የክርስቶስ ሕግ በሆነው ላይ እየፈረደ ነው ነው የሚለው። በሕግ ላይ ደግሞ የምትፈርድ ከሆነ ሕግን አትታዘዝም ማለቱ ነው። ይህን ካደረግክ ደግሞ ራሳችን ከሕግ በላይ ማስቀመጣችን ነው ማለቱ ነው ያዕቆብ። ስለዚህ እኔ ደግሞ አዋቂ ነኝ እያልን ነው። በሌላ ቋንቋ የእግዚአብሔርን position እየወሰድክ ነው። እግዚአብሔር ይፍረድ። አንተ ሕግ ሰጪው ያለ ምን ቤት ነው ወንድም ላይ የምትፈርድ? ቢደክም ለጌታው፣ ቢበረታ ለጌታው፣ የሞተለት ጌታ፣ ዋጋ የከፈለለት ጌታ፣ አንተ ለወንድም ጸልይለት፣ ከደከመ ጸልይለት፣ አትፍረድበት እያለ። አንድ ደቂቃ ጨምሩልኝ፣ ምዕራፍ 4 እንጨርሳለን። ሌላው ምዕራፍ 4 ከ13 እስከ 17 እንደዚህ ይላል። አሁንም ዛሬ ይሄ ደግሞ ስለ ፕላን፣ ስለ future plan ነው። አሁን ዛሬ ወይም ነገ ወደዚህ ከተማ እንሄዳለን፣ በዚህም ዓመት እንኖራለን፣ እንነግድማለን፣ እናተርፋለን የምትሉ እናንተ ተመልከቱ፣ ነገ የሚሆነውን አታውቁም። ህይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና በዚህ ፋንታ ጌታ ቢፈቅድ ብንኖር ይህንን ወይም ያንን እናደርጋለን ማለት ይገባችኋል። አሁን ግን በትዕቢታችሁ ትመካላችሁ። እንዲህ ያለ ትምክህት ሁሉ ክፉ ነው። እንግዲህ በጎ ለማድረግ አውቆ ለማያደርግ ኃጢአት ነው ይላል። ይሄ የነጋዴዎች ትምክህት ብየዋለሁ። እነዚህ ነጋዴዎች እቅድ አላቸው። ወደ አንዱ ንግድ መስክ ለመሄድ የንግድ መስክ ሊሰማሩ ይወጥናሉ፣ እቅድ አላቸው። ሌላው ደግሞ የሚነግዱበትን ከተማ ሁሉ ሳይቀር ይመርጣሉ። ይህ ብቻ አይደለም፣ በራሳቸው ችሎትና በንግዳቸው ትርፍ ሁሉ እንደሚያገኙ ራሳቸው ይመካሉ። ይህ ብቻ አይደለም፣ እዚያ የሚቆዩበትን የአንድ ዓመት ጊዜ ሁሉ ይወስናሉ። እነዚህ ነጋዴዎች እቅድ ያወጣሉ። በአጠቃላይ ብዙ ነገሮች ግን ዘንግተዋል። አንደኛው የወደፊት ሁኔታን ለመቆጣጠር እንደማይችሉ ዘንግተዋል። ምሳሌ 27:1 እንዲህ ይላል፣ ቀን የሚያመጣው ምን እንደሆነ አታውቅምና ነገ በሚሆነው አትመካ ይላል። እነሱ ግን ነገ ወጥተን እንዲያድርገን እንዲያድርገን እያሉ ፕላን ያወጣሉ። ስለ ነገ ነው የሚያወጡት፣ ስለ ዛሬ አይደለም። የህይወታቸው ነገ እንደማይጨበጥ ሁሉ አላወቁትም። ምክንያቱም ከሴት የተወለደ ሰው ሁሉ ይላል ኢዮብ 14:1-2 ላይ የህይወቱ ዘመን ጥቂት ነውና መከራ ይሞላዋል ይላል። እንደ አበባ ይጠወልጋል፣ ይረግፋል፣ እንደ ጥላ ይሸሻል፣ እርሱም አይጸናም ይላል። ነገ እንደ አበባ የሚረግፍ፣ ነገ አንተ ኑር አትኑር አሁን ታይቶ እንደሚጠፋ እንፋሎት እንደ አበባ ጠውልገን የምንረግፍ ሰዎች መሆናችንን ረስተውታል። እነዚህ ነጋዴዎች ነገ እንዲህ እናደርጋለን፣ ነገ እንዲህ እናደርጋለን ይላሉ። ምንም divine interference የለም። የእግዚአብሔር ጣልቃ ገብነት በህይወታቸው የለም። እና ጴጥሮስም ያለውን ረስተዋል። ስጋ ሁሉ እንደ ሳር ነው፣ ክብሩም እንደሚጠፋ አበባ ነውና ሳሩም ይጠወልጋል ያለውን። ስለዚህ በነገ ይመካሉ። ሞት እንዳለም ዘንግተዋል። ወገኖቼ ለሰዎች አንድ ጊዜ ሞት፣ ከዛም በኋላ ፍርድ። ሞት ነገ እንዳለ አላወቁም። እነዚህ ሰዎች በነገ ላይ በጣም rapture ም እንዳለ ንጥቀትም እንዳለ ረስተውታል። እና ነገ በሚሆነው ግን በብዙ ነገር ይመካሉ። ያዕቆብ ግን ምንድን ነው የሚላቸው? ያዕቆብ ፕላን አታውጡ አይደለም ያላቸው። ፕላን ማውጣታቸው ኃጢአት አይደለም። በእቅዳችሁ ውስጥ እግዚአብሔር ጣልቃ ይግባ ነው የሚለው። የነገ destiny ያችሁን የሚያውቅ አልፋና ኦሜጋ የሆነው ጅማሬያችሁን ፍጻሜያችሁንም የሚያውቀው እግዚአብሔር ጣልቃ ይግባ፣ አስገቡት። ጌታ ቢፈቅድ ብንኖር በህይወት ብንኖር በሉ ይላል። ለዚህ ኢያሱ 14:10 ላይ እንዲህ ይላል፣ እርሱ እንደተናገረኝ እግዚአብሔር አለ 45 ዓመት በህይወት አኖረኝ አለ ካሌብ። በህይወት የሚያኖር እግዚአብሔር እንደሆነ እወቁት ነው የሚለው። ወገኖች፣ በህይወት ያኖረን እግዚአብሔር ነው። ነገ ለምናወጣቸው ነገሮች ጌታ ቢፈቅድ ብንኖር በሉ እንጂ በራሳችሁ አትመኩ ነው የሚለው። እግዚአብሔርን ጣልቃ የማያስገባ፣ እግዚአብሔርን ፈቃድ የማይጠይቅ፣ እግዚአብሔር ቢፈቅድ የማይል ክርስቲያን 17 እና 16 ላይ እንዲህ ይላል። 16 እና 17 የመጨረሻው ቃል ነው። አሁን ግን በትዕቢታችሁ ትመካላችሁ፣ እንደዚህ ያለው ትምክህት ሁሉ ክፉ ነው። እንግዲህ በጎ ለማድረግ አውቆ ለማይሰራበት ኃጢአት ነው ይላል። አትመኩ፣ ነገ የሚሆነውን አታውቁም። ነገ ክፋቱ ይበቃዋል ብሏል ኢየሱስ። ስለ ነገ አትጨነቁ ብሏል። ይልቁኑ ጌታ ቢፈቅድ ብንኖር እንዲና እንዲህ እናደርጋለን በሉ። ትምክህት ጥሩ አይደለም፣ ትዕቢት ጥሩ አይደለም። እንግዲህ በጎ ለማድረግ አውቆ ለማይታዘዝ ኃጢአት ነው። ኃጢአትን ይሄ በጎ ነገርን ለማድረግ አውቆ ለማድረግ ማለት አታድርጉ የተባለን ማድረጋችንና አድርጉ የተባልነውን አለማድረጋችን እኩል ኃጢአት ነው። አታድርጉ የተባልነው ማድረጋችንም አድርጉ የተባልነውንም አለማድረግ እኩል ኃጢአት ነው። ጌታ ይባርካችሁ። ታግሳችሁ ስለሰማችሁኝ ምዕራፍ 4ን ጨርሻለሁ። 5 ደቂቃ ሰርቄባችኋለሁ። ጌታ አብዝቶ ይባርካችሁ። ጌታ ቢፈቅድ ብንኖር ያዕቆብ እንዳለ የዛሬ ሳምንት ወደ ማጠቃለያው እንገሰግሳለን። ጌታ ይባርካችሁ። ጨርሻለሁ።
Call recording off.
ፓስተር ሰለሞን እግዚአብሔር አብዝቶ ይባርክ፣ ዘመንህን ይባርክ፣ መውጣት መግባትህን ሁሉ ይባርክ። እባካችሁ ቅዱሳን በመተባበር አብረን እንባርከው። እግዚአብሔር ይባርክ፣ እግዚአብሔር ይባርክ፣ እግዚአብሔር ይባርክ ወንድማችን ጌታ ኢየሱስ አብዝቶ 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 ይባርክ። በዚሁ መንፈስ እንዳለን ወደ ጸሎት እንሄዳለን። ዛሬው ጸሎት የሚመራልን የመጨረሻውን ጸሎት ፓስተር ካሳ አጋፋሪ ነው። ፓስተር ካሳ የዚህ ህብረት የሚያስተባብር ወንድማችን ነው። ፓስተር ካሳ ይሰማሃል?
ይሰማኛል።
ጌታ ኢየሱስ ይባርክ። ቀጥል፣ ድምፅህን ከፍ አድርግና።
አሜን ሃሌሉያ። እግዚአብሔር የተመሰገነ ይሁን። ጌታ ይክበር። ጌታ መግቦናል ዛሬ። እግዚአብሔር የተመሰገነ ይሁን። ድንቅ ነው። ድንቅ ቃሉ፣ ሕያው ቃሉ በእውነት ከቦናል። እግዚአብሔር ይህን ቃሉን